Okay፣ ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? እንዴት ቆያችሁልኝ? ሰላም ናችኋል? መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እጅግ በጣም ሰላም ደህና ነኝ። እንግዲህ እስካሁን ጥቁር ለብሰን፣ ማቅ ለብሰን ለእምነታችን ስንጸልይ፣ ለእምነታችን እሪ ስንል፣ በእምነታችን ላይ በመጣብን ፈተና ስንዋደቅ፣ በጸሎት ስንበረታ ቆይተናል። እንግዲህ እኔ ደካማ ብሆንም እናንተ ተመልካቾቼ በእምነታችን የመጣብንን ፈተና ለመወጣት ብዙ ነገር ስታደርጉ በሚዲያም በተለያየ ነገር አይቻለሁ። ከዚህ በፊትም እምነታችን በተመለከተ የተለያዩ ቪዲዮዎች ሰርቼላችሁ በዚህ ሴት ሪአክሽን በሚለው የዩቲዩብ ቻናሌ እና ስብስብ ኢትዮጵያ ቲዩብ በሚለው የዩቲዩብ ቻናሌ ስለ እምነታችን የሚመለከቱ ነገሮችን ሳነሳ፣ ሳቀርብ፣ ለእናንተ ለተመልካች ሳደርስ ቆይቻለሁ። ዛሬ ደግሞ የእምነታችን ጉዳይ ቦታውን እየያዘ ስለሆነ፣ በሚመለከታቸው አካላት ቦታውን እየያዘ ስለሆነ፣ ከዛ ወጣ በማለት ነጭ በመልበስ እንግዲህ እንኳን ደስ ያለን እያልኩኝ የእምነታችን ጉዳይ እንግዲህ እምነት ከምንም ነገር እንደሚበልጥ፣ ከእምነት በፊት ምንም ነገር ሊሰራ እንደማይችል የሚገልጽ ቪዲዮ በዚህ በዩቲዩብ ቻናሌም፣ በሴት ሪአክሽንም፣ በስብስብ ኢትዮጵያ ቲዩብ በሚለው ቻናሌም ለቅቄያለሁ። እሱን አይታችኋል ብዬ አስባለሁ። ሌላው ምንድን ነው? እንግዲህ ዛሬ ነጭ ለብሼ ስመጣ የእምነታችን ጉዳይ እልባት ማግኘቱን በመተማመን፣ እልባት ማግኘቱን በመደሰት ጭምር ነው። እንግዲህ የሰው ልጅ ዛሬ ማቀርብላችሁ ቪዲዮ፣ ይቅርታ፣ ዛሬ ማቀርብላችሁ ቪዲዮ ከሴት ከ reaction ቪዲዮ ወጣ ያለ ስለ ጤናችን ደግሞ እስኪ ጤናችን የት ላይ ነው? ስለ ጤናችን ስንቶቻችን እናውቃለን? ጤናችን ምንድን ነው? ከሁሉ ነገሮች በፊት ጤና ሊቀድም አይገባም ወይ የሚሉ ነገሮችን ይዤላችሁ መጥቻለሁ። ዛሬ አዲስ ቪዲዮ ምንድን ነው? የሰው ልጅ ከምንም ነገር በፊት ጤናውን ሊጠብቅ ይገባል። ከማንኛውም ነገር በፊት ጤናው ነው ሊቀድም የሚገባው። ጤናማ የሆነ አካል የሚፈልገውን መስራት ይችላል። ጤናማ የሆነ አእምሮ የሚፈልገውን ነገር መፈጸም ይችላል። ጤናው የተጠበቀ ሰው success ይሆናል፣ ስኬታማ ይሆናል፣ የሚፈልገው ነገር ላይ ይደርሳል ከሚል አንጻር ተመልካቾች ቢያዩት ይህን ቪዲዮ የተሻለ ይሆናል፣ ይጠቅማል ብዬ ስላሰብኩ ለእናንተ ለተመልካቾች ይዤ መጥቻለሁ። ጤናችንን በመጠበቅ ጤናችንን እንዴት መጠበቅ እንደምንችል፣ ይህ በሽታ በምንድን ነው የሚመጣው? ብዙ ጊዜ ይህን በሽታ እኔ ሲታመሙት ማየው በስራ ባተሌ የሚሆኑ፣ ጤናቸውን በአግባቡ እየጠበቁ ያላደሉ ሰዎች፣ አመጋገባቸው ያልተስተካከለ፣ ስራን በመናፈቅ ወይም ደግሞ ለስራ ትኩረት በመስጠት ራሳቸውን ወደ ጎን የተዉ ሰዎች የሚታመሙት ህመም ነው። አመጋገብን ባለማስተካከል፣ ስፖርት ባለመስራት፣ አኗኗር ዘዴን ባለማስተካከል፣ ስለ ጤና ስለዚህ ህመም የተሻለ መረጃ ባለማግኘት የሚታመሙት ነው ብዬ ስለማስብ ይህን በሽታ እንዴት መከላከል እንደሚቻል፣ ከታመምንስ እንዴት ነው ጤናማ መሆን የሚቻለው ወደሚሉ መፍትሄ ሊሆኑ ወደሚችሉ ያሉበት ቪዲዮ ነው። ይህን ቪዲዮ ተከታተሉ። እስኪ ወደ ቪዲዮ ልውሰዳችሁ።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች? በባለፈው እያንዳንዱን በሽታዎች እናያለን ብያችሁ ነበር። ዛሬ እንግዲህ ይዤ የመጣሁት hypertensive ወይም የግፊት በሽታ ስለሚባለው ነው። ይህን በሽታ ያስቀደምኩበት ምክንያት ይህ በሽታ እንግዲህ ለአብዛኛው ሰው የጤና ችግር ነው በዚህ ሰዓት ማለት ነው። ለዛ ነው እሱን ያስቀደምኩት። በመጀመሪያ blood pressure ወይም የደም ግፊት ምንድን ነው የሚለው እናያለን። Blood pressure ወይም የደም ግፊት ማለት የደም ቱቦ ወይም የደም ቧንቧ ክፍት እንዲሆንና ደም በአግባቡ circulate እንዲያደርግ የሚያደርግ ግፊት ወይም ኃይል ነው ማለት ነው። እንግዲህ ከዚህ በመነሳት ነው ይህ የደም ግፊት ወይም blood pressure ከመጠን በላይ ሲጨምር hypertensive ወይም የግፊት በሽታ የሚባለው በሽታ ያመጣል ማለት ነው። የደም ግፊት ሁለት የተለያዩ ቁጥሮች አሉት። በተለምዶ የላይኛውና የታችኛው የምንለው ማለት ነው። የላይኛው ማለት systolic የሚባለው ነው። ይህ የሚፈጠረው፣ ይህ pressure የሚፈጠረው ልብ contract በምታደርግበት ጊዜ ወይም ደግሞ ልብ በምትመታበት ጊዜ ነው። የታችኛው ወይም diastolic የሚባለው ደግሞ ልብ እረፍት ላይ በምትሆንበት ጊዜ የሚፈጠር pressure ነው ማለት ነው። እንግዲህ ከዚህ በመነሳት ነው አንድን ሰው ጤነኛ ነው ወይስ hypertensive ነው or ደግሞ የግፊት በሽታ አለበት የምንለው ማለት ነው። ጤነኛ የሚባል ሰው Systolic ኩ ወይም የላይኛው ከ90 እስከ 120 እና diastolic ወይም የታችኛው ከ60 እስከ 80 ሲሆን ነው ማለት ነው። እንግዲህ ከመጠን በላይ ሲቀንስ እሱም ሌላ የጤና ችግር ነው ማለት ነው። Blood pressure ወይም የደም ግፊት ከመጠን በላይ ሲቀንስ ሌላ የጤና ችግር ነው ማለት ነው። ይሄ shock ያመጣል። ሴሎቻችን በቂ ኦክሲጅን እንዳያገኙ ይሆናል ማለት ነው። ስለዚህ ከዛ በመነሳት ነው lower limit ወይም የታችኛውን የነገርኳችሁ። እንግዲህ hypertensive ያለበት ሰው ወይም አንድ ሰው hypertensive አለበት የምንለው ያ ሰው ምንም አይነት exercise ሳይሰራ ወይም ደግሞ exercise ካደረገ ቢያንስ 5 ደቂቃ ከቆየ በኋላ፣ over stimulate የሚያደርጉ ነገሮችን ሳይወስድ፣ በተለያየ position እና በተለያየ ጊዜ ሁለትና ከዛ በላይ ለክተን 140 በ90 እና ከዛ በላይ ከሆነ ይህ ሰው የደም ግፊት አለበት ወይም hypertensive የሚባል በሽታ አለበት ማለት ነው። እንግዲህ hypertensive ወይም የደም ግፊት በሽታ አራት stage ኦች፣ አራት ደረጃዎች አሉት። የመጀመሪያው prehypertensive የምንለው ነው። ይሄ prehypertensive የምንለው በጤነኛና የግፊት በሽታ ባለበት ሰው መካከል የሚገኝ ነው። ደረጃው ወይም stage ኡ systolic ኩ ከ120 እስከ 40 እና diastolic ኩ ደግሞ ከ80 እስከ 90 ያለ ነው። የመጀመሪያ ደረጃ የምንለው ወይም stage 1 የምንለው ይህ systolic ኩ ከ140 እስከ 160 እና diastolic ኩ ከ90 እስከ 100 ሲሆን ነው ማለት ነው። ሁለተኛ ደረጃ ወይም stage 2 የሚባለው ደግሞ systolic ኩ ከ160 እስከ 180 እና diastolic ኩ ከ100 እስከ 110 ሲሆን ነው። Stage 3 ወይም severe አደገኛ የሚባለው ደግሞ systolic ኩ greater than 180 ወይም ከ180 በላይ ሲሆን እና diastolic ኩ ከ110 በላይ ሲሆን ነው ማለት ነው። እንግዲህ የደም ግፊት ሁለት የተለያዩ ምክንያቶች አሉት። Primary እና secondary የሚባሉ ምክንያቶች አሉት። ይሄ primary ወይም idiopathic የምንለው ምክንያቱ አይታወቅም፣ ግን አጋላጭ ምክንያቶቹ like ጨው የበዛበት ምግብ በብዛት መጠቀም፣ fat እና ስብ የበዛባቸው ምግቦችን መጠቀም፣ አትክልትና ፍራፍሬ አለመጠቀም፣ አልኮል መጠቀም፣ ሲጋራ ማጨስ፣ ከመጠን በላይ መወፈር ወይም የክብደት መጨመር፣ እነዚህ አጋላጭ ምክንያቶች ናቸው። በትክክል ግን ምክንያቱ አይታወቅም። Secondary የምንለው ይህ ምክንያቱ የታወቀ ነው። በዘር ሊሆን ይችላል፣ እድሜ ሲጨምር፣ በሆርሞን መዛባት like አሁን DM ወይም የስኳር በሽታ የምንለው እና የኩላሊት በሽታ ወይም ደግሞ የ organ disease ያለባቸው ሰዎች በእነሱ ምክንያት የሚከሰት ነው ማለት ነው። እንግዲህ የግፊት በሽታ ያለባቸው ሰዎች በብዛት ምልክት አያሳዩም። እንዳለባቸው የሚያውቁት ለተዛማጅ በሽታ ወይም ደግሞ ለ checkup ራሳቸውን ወደ or ደግሞ ጤና ተቋም በሚሄዱበት ሰዓት ነው ማለት ነው። ስለዚህ ለዛ ነው hypertensive silent killer የሚባለው ማለት ነው። በተወሰኑ ሰዎች ላይ ማጅራትን የሚይዝ ከፍተኛ የሆነ የራስ ምታት አለ። ያ mostly የራስ ምታቱ ግን የትኛውም የራስ ምታት ሊሆን ይችላል እና ደግሞ በልብ ላይ ተዛማጅ ችግር ካመጣ የልብ ምት መጨመር፣ የልብ ድካም፣ እንዲሁም የሰውነት ማበጥ፣ የትንፋሽ ማጠር፣ ደም የቀላቀለ ሽንትና ነስርን ያመጣል ማለት ነው። እንግዲህ hypertensive የትኛውንም የሰውነታችን ክፍል ያጠቃል። Complication ወይም መጨረሻ የሚያመጣውን ችግር ስናይ hypertensive የትኛውንም ሰውነታችን ያጠቃል። በብዛት ግን የሚያጠቃው ልባችን፣ ኩላሊታችን፣ ጭንቅላታችን እና እንዲሁም በደም ስራችን ወይም በደም ቱቦ ላይ ከፍተኛ የሆነ ችግር ያመጣል ማለት ነው። የአብዛኛው ሰው የሞት ምክንያት ሲጠና እንግዲህ በብዛት የልብ ህመም ነው።
ይህ የልብ ህመም ከፍተኛ የሆነ የልብ ድካም ወይም የ myocardial infarction የምንለው ነው። ሌላኛው ደግሞ የልባችን የግራ ክፍል ከመጠን በላይ መጨመር ወይም ያለመጠን መተለቅ ነው። ይህ left ventricular hypertrophy የሚባል ነው። ይህ heart failure ያመጣብናል ማለት ነው። ሌላኛው የጭንቅላት ውስጥ መድማት ነው። ይህ partial paralysis ወይም በከፊል ሰውነታችን paralyze ሊያደርግ ይችላል። ሲከፋ ደግሞ ለሞትም ይዳርጋል ማለት ነው። የመጨረሻው end organ damage፣ የተለያዩ ኦርጋኖች መጎዳት፣ ኩላሊት፣ ጉበት እንዲጎዳ ያደርጋል ማለት ነው። ከዚህ በመቀጠል እንዴት መከላከል እንችላለን የሚለውን ስናይ እንግዲህ hypertensive ይህ primary cause ኡን የእሱ አጋላጭ ምክንያቶች ለምሳሌ ጨው የበዛበት ምግብ መመገብ፣ ስብ የበዛበት ምግብ መመገብ፣ exercise አለማድረግ ምናምን እነዚህ ነበሩ ምክንያቶቹ። አሁን እንዴት መከላከል እንችላለን የሚለውን ስናይ ጨው የበዛበት ነገር አለመጠቀም፣ ስብና ቅባት የበዛባቸው ምግቦችን አለመጠቀም፣ አትክልትና ፍራፍሬ መብላት ወይም መመገብ፣ exercise ማድረግ፣ physical exercise ማድረግ በሰውነታችን ያለ የስብ ክምችት እንዲቀልጥ ያደርጋል ማለት ነው። በነገራችን ላይ የስብ ክምችት የደም ቱቦ እንዲጠቡ ከሚያደርጉ ምክንያቶች አንዱ ነው። ከዛ በመቀጠል ውፍረትን መቀነስ፣ ይሄ BMI ወይም body mass index ከ25 በታች መሆን አለበት ማለት ነው። ከዛ በሽታው ከተከሰተ በኋላ እንዴት manage ማድረግ እንችላለን የሚለውን ስናይ ያ በሽታው በሰውነታችን diagnose ከተደረገ በኋላ regularly check ማድረግ ራሳችን stage ኡ እንዳይጨምር ያ drug እንወስዳለን። የተለያዩ drug ኦች ለምሳሌ diuretics አለ፣ beta blocker፣ alpha blocker አለ፣ calcium channel blocker ኦች አሉ፣ ACE inhibitor የሚባል drug አለ፣ angiotensin II receptor blocker የሚባል አለ። እነሱን drug ኦች እንወስዳለን ማለት ነው።
Okay፣ እንግዲህ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንግዲህ የደም ግፊትን በተመለከተ እንዴት መከላከል እንደምንችል፣ ከተያዝንስ በኋላ ምን አይነት መድኃኒት መውሰድ እንዳለብን፣ ለመከላከልስ ምን ማድረግ እንዳለብን የሚገልጹ የተለያዩ ንግግሮች የተደረገበት ቪዲዮ ይዤላችሁ መጥቻለሁ። ምናልባት ከዚህ ቪዲዮ የተሻለ ነገር አግኝታችሁ ይሆናል ብዬ አስባለሁ። ታማሚ የሆናችሁም ያልታመማችሁም፣ በደም ግፊት ያልታመማችሁም፣ በደም ግፊት የታመማችሁም ልታዩት የሚገባ ቪዲዮ ነው የነበረው። እንግዲህ ተመልካቾች የዚህ ቪዲዮ የሆነ ነገር ወስዳችኋል ብዬ አስባለሁ። በቀጣይ ደግሞ ለተመልካቾቼ ይገባል የምለው ቪዲዮ፣ ተመልካቾቼ ይህን ቪዲዮ ሊያዩት ይገባል የምለው ቪዲዮ reaction ም ሆነ የተለያየ ጤናን በተመለከተ የተለያዩ ነገሮችን የሚገልጽ ቪዲዮ ይዤላችሁ እስክመጣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሀገራችንን ይጠብቅልን፣ እምነታችንን እስልምናንም በእስልምናው፣ ኦርቶዶክስን በኦርቶዶክስነታችን፣ ፕሮቴስታንትን በፕሮቴስታንትነት ያጽናልን፣ ሀገራችንን ይባርክልን፣ ሀገራችንን ይጠብቅልን፣ እምነታችንን ይጠብቅልን፣ ፍቅር ሰላም ያድለን፣ መተሳሰብን በረከቱን በሀገራችን ያድርግልን፣ እምነቱን ያጽናልን፣ ፍቅራችንን ያጽናልን፣ ምቀኝነትን፣ ዘረኝነትን፣ ጥላቻን፣ ብሔርተኝነትን የማናውቀው ወዲያ ማዶ አሻግሮ ይጣልልን። እንግዲህ ቀጣይ አሪፍ ቪዲዮ እስከምንገናኝ ሰላም ሁኑ።